እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። የኢትዮጵያ ትንሣኤና የዮሐንስ ራእይ ምዕራፍ 20። የዮሐንስ ራእይ ስለ ፊተኛይቱ ትንሣኤ ማለትም ስለ ኢትዮጵያ ትንሣኤ እንዲህ ይላል። የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቁም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመትም እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚህ በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። ከዚህ በኋላ ዙፋኖች ተዘርግተው የሰው ልጅ በላያቸው ተቀምጦ አየሁ። ስለ ኢየሱስና ስለ እግዚአብሔር ቃል ስለ ሞቱ ሰዎች ነፍስ ቅን ፍርድ ፈረደላቸው። ለአውሬውና ለምስሉ ያልሰገዱትን ምልክቱንም በግንባራቸው በእጃቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሡ። የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ሥልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን 1000 ዓመት ይነግሣሉ። ሺሁም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱም በምድር ማዕዘን ያሉትን አሕዛብ ጎግና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል። ቁጥራቸውም እንደ ባሕር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ። የቅዱሳንንም ሰፈር የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባሕር ተጣለ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ። ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንንም ታናናሾችና ታላላቆችን በዙፋኑ ፊት ቆመው አየሁ። መጽሐፍት ተከፈቱ፣ ሌላም መጽሐፍ ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ። ባሕርም በእሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባሕር ውስጥ ተጣሉ። ይህም የእሳት ባሕር ሁለተኛው ሞት ነው። በሕይወት መጽሐፍም ተጽፎ ያልተገኘው ማንኛውም በእሳት ባሕር ውስጥ ተጣለ ይላል የዮሐንስ ራእይ ምዕራፍ 20 በሙሉ። የዚህን የዮሐንስ ራእይን አንድምታ በመልእክት 5 መስከረም 21 ቀን 2000 ዓመተ ምህረት በአግባቡ ለመግለጽ ሞክሬያለሁ። እንዲህም ይላል። ከላይ ያለውን የልዑል ቃል በሚገባ ለሚያስተውለውና በእውነተኛይቱ የተዋሕዶ እምነት ውስጥ ያለ ሰው መንፈሱም የልዑል ነውና ጠንቅቆ ይረዳዋል ብለን እናምናለን። ብዙ የዘመኑ ፈላስፎችና እምነት ለበስ ካባ ያጠለቁ ቃሉን ፍጹም በተዛባ ሁኔታ በመተርጎም በምድር ላይ ክርስቶስ አይነግስም፣ ቃሉ የሚለው የመጨረሻው ዓለም ስትሰበሰብ ልዑል በሚሰጠው ፍርድ የዘላለም ሕይወት ወይም የዘላለም ሞት ይሆናል። ሁለት ትንሣኤ የለም። ያው አንዱን ትንሣኤ መጀመሪያ ስናምን ስንጠመቅ የመጀመሪያው ትንሣኤ፣ ከሞት በኋላ ሲፈረድ ሁለተኛው ትንሣኤ ማለት ነው የሚል ቃልን በራሳቸው ዲያብሎሳዊ መነጽር በመመራት ከላይ ለንጽጽር ያስቀመጥኩትን የልዑል ቃል አንድ ትንሣኤ እንጂ ሌላ የለም የሚል ድምዳሜ ይሰጣሉ። ዓላማው ዛሬ በመጨረሻው ሰዓት እውነቱ መገለጫው ላይ በመድረሳችን ይህንን የተዛባ ትንታኔ የሚሰጡን መናፍቃንና ካቶሊካውያን ምሁር ተብዬዎች ናቸው። በቅርቡ አንዳንድ ጸሐፍት ነን የተዋሕዶ እምነት ተከታይ ነን የሚሉ በማኅበረ ቅዱሳን ውስጥ ያሉ ይህንኑ ጽሑፎቻቸውን ማኅበሩ ባዘጋጀው ተዘዋዋሪ መሸጫ ላይ ሲሸጡ በማስረጃነት ይዤዋለሁ። የፍጻሜውም ዘመን የሚል ርዕስ የያዘ ነው። ፈልጋችሁ ማየት ትችላላችሁ። ጽሑፎቻቸው የሺውን ዘመን ትንሣኤ የሚቀበሉትንና እንደ ልዑል ቃል የተረዱትን የሳይንስ ስያሜ ይሰጧቸዋል። በዚህ ዘመን ሳይንሳዊ ትንታኔ በእምነት ላይ አክሎ መጻፍ የዚህ ዘመን የዲያብሎስ ከእውነት ማስወጫ ዘዴ ነው። ልብ በሉ፣ ዲያብሎስ ወደ ጥልቁ ወርዶ ሲጠፈር ሰዓቱ ሞላ፣ እንዴት ብሎ ነው ለሺህ ዘመን ልታሰር ነው ብሎ የሚነግረን? ሙሉን መልእክቶች ጠንቅቃችሁ ስታነቡ መልእክቶቹ የያዙት እውነት ዛሬ ሊፈጸም ስለቀረበው የልዑል መንግሥት ዘመን ነው አስረግጠው የሚነግሩን። እንደ ቀደሙት እንደ መልእክቶቹ ከላይ በንጽጽር የቀረበው ቃሉም የሚያረጋግጥልን ይህንኑ ነው። ሰማይና ምድር ይሸከሙት ዘንድ ያልቻሉት ኃያል ጌታ እንዴት በምድር ላይ ዙፋን ይዘረጋል? አብረውትስ የሚነግሱት ልጆቹ እንዴት አብረውት ይነግሳሉ? የሚለው ጥያቄ ለብዙዎች ግር ሊል ይችላል። ልዑልን ከነ ክብሩ ትሸከም ዘንድ ምድር አትችልም። ሰማይ ዙፋኔ ምድርም የእግሬ መረገጫ ናት። ምን አይነት ቤት ለእኔ ትሰራለህ ብሎ ጌታ ለዳዊት ቤትህን እሰራለሁ ጥያቄ መልሱን በጥያቄ የመለሰበትን ስናስብ ለልዑል ዙፋንም ለራሱ ማረፊያ ቤት ማዘጋጀት አይቻልም። ቃሉ የሚለው በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በሱ ስልጣን የለውም። ነገር ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን 1000 ዓመት ይነግሳሉ ይላል። ከላይ ያለው ሙሉ ቃል የወሰድኩት ቃል ካህናቱ ዕድለኞች፣ የተመረጡ፣ የተወደዱት፣ በእግዚአብሔር መንግሥት ዓይን የሚታዩት ዕንቁዎቹ የሚላቸው በምድሪቱ ላይ እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን ይለብሱታል። በአንደበታቸው ይፈርዳል፣ በቁጣቸው ይገስጻል፣ በፍርዳቸው እንደ ፍርዳቸው ቃሉን ያጸናል። የወደዱትን ይወዳል፣ የጠሉትን ይጠላል። ቃሉን ትእዛዙን ይፈጽሙ ዘንድ በራሱ በከበረው መንፈስ ቅዱስ የተሞሉ ናቸውና የራሱን ፈቃድ ብቻ ይፈጽማሉ። በዚህ ሁኔታ ሺው ዘመን እስኪፈጸም ድረስ በዙፋኑ ላይ ከኒሁ የታመኑ ልጆቹ ይነግሳል። ስለዚህም በምድሪቱ ላይ ልዑል በወደዳቸው ባከበራቸው ልጆቹ ክብር መንፈሱን አዋህዶ ይነግሳል። ለዚህ ሰዓት የሚበቁት ኢትዮጵያ የዓለም ብርሃን መልእክቶችን ከቁጥር 1 እስከ 9 እንዳረጋገጡልን እጅግ ጥቂቶች ናቸው። ዓለም 7 ቢሊየን ሕዝቦች ተሸክማለች። ነገር ግን 99% የዲያብሎስ ተስፈኛና ተጠዋሪ ነው። ስለዚህ ስንት ሰው ለዚህ ይበቃል? መልሱ አጭር ነው። እጅግ ጥቂት ሰው ያደለው። በእኔ ግምት እንደ ጌታ ቁጥሩን ባላውቀውም በጥቂት ሚሊዮኖች የሚቆጠር ሕዝብ ከተረፈ ድል እንጂ ጉዳት ነው አልልም። በጌታ ግን ሊያንስም ሊጨምርም ይችላልና የሚጸናው የአባቴ ፈቃድና ውሳኔ ብቻ ነው። ስለዚህ በየዋህነት ስለ ሺው ዘመን የተዛባ ጽሑፍ የምትጽፉ የምታመጡት ጉዳት አይኖርም። ለራሳችሁ ከጥፋታችሁ ተመለሱ። ለጥፋቱ በዲያብሎስ ታዛችሁ ተመክራችሁ በምሁርነት ካባ ተጀቡናችሁ ለጥፋት ለምትዳክሩ የፖለቲካና የሆዳችሁ ፍርፋሬ የተሸነፋችሁ ደካሞች በዚህ መልእክት ፍርዳችሁ ስለወጣ ለማታዩት ትንሣኤ ብትጽፉ ባትጽፉም የምታመጡት እንደሌለ ላረጋግጥላችሁ እወዳለሁ። መልእክቱ ውስጥ ይህን ያህል ስፍራ የተሰጠው ስለ ተጠራጊዎቹ ሳይሆን የልዑልን፣ የድንግልን፣ የቅዱሳን መላእክት ወዳጆችን ለመጀመሪያይቱ ትንሣኤ የታደሉትን ከእናንተ ዲያብሎሳዊ አረም ለማጽዳት ታስቦ ብቻ ነው። ቃሉን ማሳከር፣ የሚያነበውንም ሰው ማሳሳት፣ ለመረዳት የሚቸግረውን ሰውም ኢላማ አድርጎ ጥፋት መስራት ታላቅ ወንጀል ነው። 1000 ዓመት እስከሚፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት።
ከዚህም በኋላ ለጥቂት ዘመን ይፈታ ዘንድ ይገባዋል። ዲያብሎስም ለዘላለም እስከ ዘላለም ተጠናቆ ወደ ገሃነም እሳት ከመውረዱ በፊት ከፊታችን ያለውን ሺውን ዘመን በከባድ ሰንሰለት ታስሮ ያሳልፋል። እሱ ታስሮ ብፁዕና ቅዱስ የተባሉት የእግዚአብሔር ሕዝቦች ይነግሳሉ። ከላይ ያለው ቃል እንደሚነግረን ይህችው ትንሣኤ ለእነዚህ ለታደሉት ብቻ የተሰጠ ነው። ስለ ኢየሱስና ስለ እግዚአብሔር ቃል ስለ ሞቱ ሰዎች ነፍስን ቅን ፍርድ ፈረደላቸው። ዛሬ ያለን ሰዎች ስለ እነዚህ ቅዱሳን ሰማዕታት ብዙም አንረዳም። በቃሉ በገዢዎች እንደ ካቶሊክ በመሰሉ ድርጅቶችና በሌሎች እንደ ከብት ታርደዋል፣ ተጠብሰዋል፣ ተላጭተዋል፣ ለአውሬ እንደ መጫወቻ ተጥለዋል። ዛሬ ሁሉም ገዳዩም ለእውነት የተሰዋውም በመቃብር ውስጥ ሲሆን፣ ቅዱሳን በገነት፣ ነፍሰ ገዳዮች በሲኦል ፍርዳቸውን ይጠባበቃሉ። ዋናውና ሁሉም ምድር ወይም ተጠቅልለው የመደምደሚያውን ፍርድ ከመሰጠቱ በፊት ለእነዚህ ሰማዕታት ደም ፍርዱ ይሰጣል። የወንጀለኞቹ የነፍሰ ገዳዮቹ ልጆችና ድርጅት ዛሬም ዓለምን እየነዱ እየፈጩ ለመሆናቸው አንተም እኔም እነሆ ምስክር ነን። ይህ ሁሉ ፍርድና አፈጻጸም የመጣው ከአያት ቅድመ አያቶቻችን ዛሬም እየፈጸሙ ያለውን ወንጀላቸውን በቅን ፍርድ ለመክደን ከ16 ዓመት በፊት ጀምሮ የሚፈስልህን ቅን የልዑልን ፍርድ እስከ ዛሬ በወጡት መልእክቶች ስትሰማ ቆይተሃል። ፍርድ ተሰጥቷል፣ በተግባርም ሙሉ በሙሉ ይፈጸማል። የሰማዕታቱ ጀግኖች ደም ብድራቱም ይከፈላል። የእነሱ ፍሬ የደማቸው ዋጋ የሆኑ ልጆቻቸው የተሰውላት ተዋህዶ እምነታቸው ባለድል ትሆናለች። ለአውሬውና ለምስሉ ያልሰገዱለትን ምልክቱንም በግንባራቸው በእጃቸው ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ። የተቀሩት ሙታን ግን ይህ 1000 ዓመት እስከሚፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። ሰማዕቱ ጊዮርጊስ እነ ሰማዕቱ አርሴማ ስፍር ቁጥር የሌላቸው ሰማዕታት ሁሉ በገነት ሆነው በአጸደ ነፍስ የልዑልን ፍርድ ሰምተዋል። ረክተውም አፈጻጸሙን እየተመለከቱ ይገኛሉ። ዛሬ የአውሬውን ምልክት በግንባራቸው በእጃቸውም ያላደረጉ ተለይተው የልዑልና የድንግል ማኅተም ተደርጎባቸዋል። እጅግ በቁጥራቸው ትንሽ ናቸው። የነፍሰ ገዳዮቹ የአውሬው ልጆች ግን ከ6 ቢሊየን በላይ ቁጥር ይዘው ምድርን ሸፍነው የመጨረሻ ፍርዳቸውን በዚህ መልእክትና በቀደሙት መልእክቶች ሰምተዋል፣ እየሰሙም ነው። ባይሰሙም አይጨንቀንም፣ አይገደንም። ነገ ለማይኖሩት ስራቸው ላጠፋቸው የልዑል ቅን ፍርድ ለያዛቸው ለምን ይገደናል? ሲሄዱም ወደ ሲኦል፣ ዓለም ከሺው ዘመን በኋላ ስትፈጸም ደግሞ ወደ ገሃነማቸው ይገባሉ። የልዑል ልጆች ደግሞ የዛሬዎቹ ከጀግኖች አባቶቻቸው የወረሱትን የተዋህዶ እምነታቸውን ጨብጠው በአባቶቻቸው በእናቶቻቸው ሰማዕትነት ባለ ዕድል ሆነው ዛሬ ተመርጠው ለሺው ዘመን ሊነግሱበት ተዘጋጅተዋል። የዮሐንስ ራእይ ምዕራፍ 20 ያስጨበጠን ታላቅ ምስጢር ይኸው ከላይ ያያችሁት ነው። ከዚህ ውጪ የሚጻፈው ሁሉ በይሆናልና በራስ ሐሳብ የልዑልን ቃል እንደ ፈቃዳቸው በመተርጎም የሚከናወን በመሆኑ ሐሰተኛ ነው። ይህንን የዮሐንስ ራእይ ብዙ ምሁራን በተለያየ መልኩ ተርጉመውታል። በትርጓሜያቸውም ሁሉም ማለት ይቻላል ሁለት ትንሣኤ የለም፣ ስንጠመቅ የመጀመሪያ ትንሣኤ፣ ሁለተኛው በመጨረሻ ከፍርድ በኋላ ያለው ትንሣኤ ነው ይላሉ። ሁለተኛው ደግሞ ክርስቶስ ሺውን ዓመት ይነግሳል የሚለውንም አይሆንም፣ ያው በመጨረሻው ፍርድ ትንሣኤ ሲሆን ከእነሱ ጋር ይነግሳል ብለው ይደመድማሉ። እንግዲህ የቀደመው እባብ ዘንዶ ሐሰተኛው ነቢይ ሁሉንም የምድር አለቆች ስለተቆጣጠራቸው በምሁር መነጽራቸው የሚሰጡት ትርጉም ነው። ሐሰተኛው ነቢይ ስራው ሐሰትን እንደ እውነት ማስረጽ ስለሆነ በታላላቅ የሥነ መለኮት ዩኒቨርሲቲዎች፣ ኮሌጆች የሚሰጠው ትምህርትም ከላይ እንደገለጽኩላችሁ ሐሰተኛው ነቢይ በሁሉም ስነ መለኮት ትምህርቶቹ እውነት መሰል የተጣመሙ ትምህርቶችን ስላስጨበጣቸው በምድራችን የሚከሰት ትንሣኤ የለም፣ ስንሞት ያው ምድር ስታልፍ የመጨረሻው ፍርድ ሲሰጥ የሚሆን ትንሣኤ ነው ያለው፣ ሌላ የለም ብለው ደምድመዋል። በዚህም መሰረት የኢትዮጵያን ትንሣኤ እንደ ተረት የሚቆጥሩ ሆነዋል፣ ክደዋል። በኢትዮጵያ የዓለም ብርሃን መልእክት የተገለጸውን የእግዚአብሔር እውነት አሁንም በዚህ መልእክት ከዚህ በታች ባለው መልኩ በድጋሚ እንገልጸዋለን። ሺው ዘመን በእግዚአብሔር መንፈስ ቅዱስ ገላጭነት እንዲህ እንረዳዋለን። ቃል በቃል ስንሄድበት የመጀመሪያው ቃል እንዲህ ይላል። የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። ይህን ቃል ከማየታችን በፊት ሺው ዘመን ስንል ምን ማለታችን ነው? እግዚአብሔር ዘመንን ፈጣሪ ነውና ስለ አቆጣጠሩ ምስጢር የተገለጠለት ሐዋርያው ጴጥሮስ ሲገልጠው አንድ ቀን በእግዚአብሔር ዘንድ እንደ 1000 ዓመት ይቆጠራል፣ እንዲሁም ሺው ዘመን እንደ አንድ ቀን ይቆጠራል ብሏልና። ስለዚህ ዘመንን በቁጥር መለካት ለእኛ እንጂ በእግዚአብሔር ዘንድ በማናቸውም ጊዜና ሰዓት ዘመን ፈቃዱን አይገድብም። እሱ በወሰነው ሰዓት ያለ ቀጠሮ ፈቃዱ ተፈጻሚ ይሆናል። በመሆኑም ሺው ዘመን ሊያንስም ሊጨምርም ወይም በግማሽ ሊፈጸምም ይችላል። እግዚአብሔር እኔ እንደ ሌባ እመጣለሁ አለ እንጂ በዚህ ቀን፣ በዚህ ሰዓት፣ በዚህ ደቂቃ እመጣለሁ አላለም። በመሆኑም በቁጥር መወዛገቡ አስፈላጊ አይደለምና ፈቃደ እግዚአብሔር ሲፈጸም ሊያጥርም ሊረዝምም በተገለጸውም ቁጥር ሊሆን ስለሚችል በእምነት መጠበቅ ዋናው ተግባር ነው። ሰንሰለቱንና የጥልቁንም መክፈቻ የያዘው መልአክ ከልዑል በታዘዘው መሠረት ዲያብሎስና ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቁም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመትም እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። እንግዲህ ወገኖቼ ታላቅ ሰንሰለት እንዲሁም የጥልቁን መክፈቻ የያዘው መልአክ ከሰማይ ወዴት ወረደ? ወደ ምድር። የታዘዘውን ለመፈጸም ማንን አሰረ? ማንን ወደ ጥልቁ ጣለ? የቀደመውን እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣን የተባለውን። ለአውሬው ለቀደመው እባብ ዘንዶና ሐሰተኛው ነቢይ ያልሰገዱ፣ ያላመለኩ፣ ምልክቱንም ያልተቀበሉ በእግዚአብሔር ቅን ፍርድ ነፃነታቸውን ሲጎናጸፉና የተጠቀሰውን 1000 ዘመን ሲጽናኑ የቀደመውም እባብ ዘንዶ ሐሰተኛው ነቢይ በጥልቁ ውስጥ ታስሮና ተጥሎ 1000ውን ዘመን ያሳልፋል። ከዚህ መፈጸም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። ይህ የመጨረሻው የፍርድ ሰዓት የሚያመላክት ነው። እንግዲህ የቀደመው እባብ ዘንዶው ሐሰተኛው ነቢይ ከተከረቸመ በኋላ ምን ይከናወናል? ከዚህ በኋላ ዙፋኖች ተዘርግተው የሰው ልጅ በላያቸው ተቀምጦ አየሁ ይላል የራእዩ ቃል። የሰው ልጅ መድኃኔ ዓለም ነው። ዙፋኖች ከአንድ በላይ መሆናቸውን ስለሚያሳይ ሦስቱም አካል ሥላሴ መኖራቸውን በፈቃዳቸው የሚከናወን መሆኑን ያረጋግጣል። ሲቀጥል ደግሞ ስለ ኢየሱስና ስለ እግዚአብሔር ቃል ስለ ሞቱ ሰዎች ነፍስ ቅን ፍርድ ፈረደላቸው። አሁን ስለ እግዚአብሔር ቃል፣ ስለ እውነት፣ ስለ ተዋህዶ ብዙ ወገኖች ተጨፍጭፈዋል፣ ተሰውተዋል፣ በሰማዕትነት አልፈዋል። ዛሬ እንኳን የተዋህዶ ኦርቶዶክስ እምነት የጨበጡ ኢትዮጵያውያን በተለይም አማሮች ዓለም በተስማማበት ከበስተኋላ ሆኖ በሚደግፈው እግድ እየተጨፈጨፉ እያየን ነው፣ እየሰማን ነው። ዛሬ ሆኖ የምታዩት ከብዙ መቶ ዓመት ጀምሮ ሲከናወን የመጣ ቀድሞ የቀደመው እባብ የቀደመው ዘንዶ ሐሰተኛው ነቢይን የሚያመልኩ የሚሰግዱለት ምልክቱንም ያስጨበጣቸው በተለያየ ዘዴና መልኩ እየፈጸሙት የሚገኝ ያልተሸፈነ ተግባር ነው። ስለዚህ ቢሰውም ስለ ነፍሳቸው ዋጋ በገነት በአጸደ ነፍስ ሆነው የሥላሴን ቅን ፍርድ ያያሉ። ስለ ቅን ፍርዱም ሥላሴን ያመሰግናሉ። ለአውሬውና ለምስሉ ያልሰገዱትን ምልክቱንም በግንባራቸው በእጃቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ። ይህ ቃል ዋናው መሠረታዊው ነጥብ ነው። በዛሬው ዘመን ያለውን እንይ። የቀደሙት የሆኑትን ሆነው አልፈዋል። የዛሬው ምን ይመስላል? ለአውሬው የሰገዱ እነማን ናቸው? መላው ዓለም ለአውሬው ሰግዷል ማለት ይቻላል። ምክንያቱም ያልሰገዱት ቁጥራቸው ኢምንት ነውና። ኢምንቶቹ ያልሰገዱት እነማን ናቸው? የተዋሕዶ ኦርቶዶክስ እምነት ተከታዮችና እውነተኞቹ አማኞች ናቸው። በአጭሩ መልሱ ይህ ነው። ሁሉም ኦርቶዶክስ ይህን አያሟላም። ምክንያቱም ተዋሕዶ ኦርቶዶክስ ሆኖ በልማድ ብቻ ስሙን አንጠልጥሎ ተብታቢ፣ ኮከብ ቆጣሪ እንዲሁም ከተለያዩ እምነቶች ጋር የተዳበለ ንስሐ ሳይገባ ዘወትር የሚሰርቅ፣ የሚነጥቅ፣ የሚዋሽ፣ የሚያመነዝር፣ ትዕቢተኛ፣ አታላይ፣ ክፉ፣ ጨካኝ ባህሪ ይዞና ተሸክሞ ያለ ንስሐና መጸጸት የሚመላለስ ተሐድሶ፣ ቅባት፣ ጸጋ እያለ ቤተ ክርስቲያንንና መሠረታዊ ሕጓን ያፈረሰ እረኞች ሆነው ከመናፍቁም ከካቶሊኩም ከእስላሙም ለውሸት ዓላማቸው ሲሉ ለፖለቲካው ለገዢው መሳሪያ የሆኑና ምዕመኑንም እንደዚያው ያደረጉ ለከሃዲዎች ለአውሬው መንግስታት ሹመኞች በታማኝነት የሚያገለግሉ ሁሉ ለአውሬው የሰገዱ ናቸው። ለአውሬው የሰገዱ ያመለኩ ምልክቱንም በግንባራቸው በእጃቸው የጨበጡ እነዚህ ናቸው። እስላም፣ መናፍቅ፣ ካቶሊክ፣ አንጀሊካን፣ ፕሬስባይቴሪያን፣ ሰባተኛው አድቬንቲስት፣ ጆቫ፣ ፕሮቴስታንት የሆኑ በሙሉ፣ ሽንቶኢዝም፣ ታኦኢዝም፣ ኮንፊሽያኒዝም፣ ሂንዱኢዝም፣ ሲኪዝም እንዲሁም በቁጥር ለመገመት የሚያስቸግሩ የልማድ እምነት የጨበጡ፣ ከዚህም በላይ ባለ ዕውቀቶች ዕውቀታቸውን፣ ጥበባቸውን፣ ወረቀታቸውን የሚያመልኩ፣ ሀብታቸውን የሚያመልኩ ሁሉ ለአውሬው የሰገዱ የሚያመልኩ ምልክቱንም የተሸከሙ ናቸው። እነዚህ ዛሬ የምናያቸው የአውሬው ልጆች ሲጠረጉ የሚቀሩት ለአውሬው ያልሰገዱት ያላመለኩት ስለሆነ ከክርስቶስ ጋር የሚነግሱ ናቸው። ወደ ትንሣኤው የሚሻገሩት ናቸው። እውነቱ ይህ ነው። ክርስቶስ እንዴት ይነግሳል? አዎን ይነግሳል። በመረጣቸው ባሮቹ እግዚአብሔር መንፈስ ቅዱስ በላያቸው ያርፋል። ክርስቶስን ይለብሱታል። በእነዚህ ቀዳማይ አገልጋይ ባሮቹ ላይ ያረፈው ክርስቶስ ከቀሩት ሕዝቦቹም ላይ ቅዱስ መንፈሱን ስለሚያሳርፍ አብሮ ነገሰ ማለት ሚስጥሩ ይኸው ነው። የሚወደውን ያደርጋሉ፣ የሚጠላውን ይጠላሉ። መሪያቸው፣ አስተማሪያቸው ሁሉንም የሚያከናውነው በእነሱ ያደረው እግዚአብሔር መንፈስ ቅዱስ ነውና። የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ዓለም ከተፈጠረች ጀምሮ በምድር ላይ ከአዳምና ሔዋን የተፈጠረ በሞት የተከደነ ሁሉ በዚህ የመጀመሪያው ትንሣኤ አይነሳም። የሚነሱት ለመጨረሻው ፍርድ ዓለምን በምታበቃበትና በምትሰናበትበት ጊዜ ብቻ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ሥልጣን የለውም። እንግዲህ ቃሉ ግልጽ ነው። በኢትዮጵያ የዓለም ብርሃን መልእክታት ግልጽ ተደርጓል። የትንሣኤው ባለቤት ተዋህዶ እምነትን ያጸናችው ኢትዮጵያ ናት። ዓለም በሙሉ እየጨፈጨፋት ጸንታ የቆመችው እሷው ናት። የክርስቶስ ካህናትም የሚሆኑት የተዋህዶ አርበኞቹ ናቸው። ረጅሙን ዘመን በምድር የሚነግሱትም እነሱ ናቸው። ከዚህ በኋላስ 1000 ዓመት ሲፈጸምም ሰይጣን ከስራቱ ይፈታል። በአራቱም በምድር ማዕዘን ያሉትን አሕዛብ ጎግንና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል። ቁጥራቸውም እንደ ባሕር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ። የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ተጣሉ። ከመጀመሪያው ትንሣኤ መጀመርና መፈጸም ጀምሮ የታሰረው ዲያብሎስ ለአጭር ጊዜ ተፈቶ በመጀመሪያው የትንሣኤ ዘመን ልዑልን ስታከብርና ስታመሰግን የቆየችውን ከተማ፣ በእግዚአብሔር የተወደደችውን ከተማ ለማጥፋት ይከባል። በዚህ የዲያብሎስ ድርጊት መነሻነት የእግዚአብሔር ፍርድ ይገለጣል። እሳት ትወርዳለች፣ ዲያብሎስንና ዝግንትሉን ትበላለች። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። ይኸው በድፍረት የዘመተው ዲያብሎስ አለቆቹ ወዳሉበት ወደ እሳት ባህር ተከተተ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ ይላል። ይህ እንግዲህ የቀደመው እባብ የአውሬው የሐሰተኛው ነቢይ የዲያብሎስ መደምደሚያ ነው። ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸው። ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ። ይህ ማለት የሰው ፍጥረት ሁሉ በሕይወት ያለውም የሌሉት ሙታንም ለመጨረሻው ፍርድ በልዑል ፊት ይቆማሉ። ወደ ገሃነምም የሚገባው ወደዚያው ይሰናበታል። ወደ መንግሥተ ሰማያት የሚገባውም በልዑል ተባርኮና ተመስግኖ ወደዚያው ይገባል። መጽሐፍት ተከፈቱ፣ ሌላ መጽሐፍትም ተከፈተ። እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍት ተጽፎ እንደነበረ እንደ ሥራቸው መጠን ተከፈለ። ባሕሩም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባሕር ውስጥ ተጣሉ። ይህም የእሳት ባሕር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባሕር ውስጥ ተጣለ። ወገኖቼ፣ የእግዚአብሔር ሕዝቦች፣ እውነቱ ከላይ የገለጽኩላችሁ ነው። የኢትዮጵያ ትንሣኤ የለም ለሚሉ ሁሉ ከላይ ገልጸናል። እኛ መጽሐፍ ቅዱስን ብቻ ነው የምንሰማው ይላሉ። ሁሉም መናፍቅ ይህንኑ ይላል። ዛሬ የእኛው ሰባኪ ነን የሚሉ ከመናፍቃን መፈልፈያ ኮሌጅ ተመርቀናል ይላሉ።
በየመድረኩ እየዘለሉ በድፍረት ዲያብሎስ በሰጣቸው ትዕቢት ተሞልተው የቀደሙት አባቶቻችን ገድል መንፈሳዊ ተጋድሎ የአባቶቻችንን ገድል መንፈሳዊ ተጋድሎ ይንቃሉ፣ ያቃልላሉ። በተጋድሏቸው ዘመናቸው ሁሉ ለእምነታቸው ለተዋህዶ ተንከራተው፣ ተቀጥቅጠው፣ ተሳደው፣ ተርበው፣ ተጠምተው፣ ሲብስም ታስረው ተገርፈው እንዲሁም በሰማዕትነት ያለፉትን ሁሉ ያቃልላሉ። በዚህ ሁሉ ዋጋ ያጸኑትን ድንበር ያፈርሳሉ። እነዚህ የዘመናችን ጉዶች በእነሱ የክህደት አንደበት ሊነሱ ቀርቶ ሊታሰቡ ያልተገባቸውን የተዋህዶ አርበኞችን ከልዑል ተገልጦላቸው የተናገሩትን የትንቢት ቃል ሲክዱና ምንፍቅናን ሲያጸኑ እየተመለከትን ነው። ሰማዕቱ ቅዱስ ፊቅጦር በገድሉ ላይ ስለ ኢትዮጵያ ትንሣኤ ያስቀመጠውን ሲክዱ፣ በሊቀ መላእክት ቅዱስ ዑራኤል ድርሳን በግልጽ የተቀመጠውን ሁሉ ሲሽሩ እነሆ እየሰማን ነው። ነጭ የፈለፈላቸው ጉዶች ራሳቸው የቀደመው እባብ የዘንዶው የሐሰተኛው ነቢይ ደቀ መዝሙር ሆነው እውነትን የሚገለጽበትን ኢትዮጵያ የዓለም ብርሃን መልእክታትን ሲተቹና ሲነቅፉ ሲሳደቡም እየተመለከትን ነው። እነዚህ ዲያብሎስ የተላበሳቸው ደቀ መዛሙርቶቹ በሉ የተባሉትን እንደ በቀቀን የሚያስተጋቡ ናቸው። የሆነው ሆኖ እነዚህ ፍርዳቸውን ሊያገኙ የሚገባ ስለሆነ ወደፊት ውሳኔያችን የሚያርፍባቸው ይሆናል። እንግዲህ ለዘመኑ ተቺዎች፣ ነቃፊዎች ዛሬ ልንገራችሁ። ትንሣኤ ኢትዮጵያ የለም ብላችሁ በድፍረት ለምትናገሩና ለምታስተምሩ ሁሉ ይህ መልእክት ከወጣ ጀምሮ በምትተቹትም ሆነ በምትነቅፉት ላይ ቅጣት ተላልፎባችኋል። ቅጣቱም ለሰይጣንና ለሰራዊቱ ተሰጥታችኋል። በስጋችሁ ላይ እንዲሰለጥንም ሆኗል። ትንሣኤ ኢትዮጵያን ሳታዩ በሞት እንድትከደኑ ተወስኖባችኋል። ይህም በምንም መንገድ የማይሻር ሆኖ ጸንቷል። እስኪ ከዚህ ፍርድ ስታመልጡ እንይ። ያ በድፍረት እንድትተቹ እንድትነቅፉ የነዳችሁ ዲያብሎስ ይታደጋችሁ። እውነትን ጨብጣችሁ እግዚአብሔርን ጠይቃችሁ መልስም አግኝታችሁ የተረጋገጠ ተስፋን ጨብጣችሁ ያላችሁ የእግዚአብሔር ቤተሰቦች ባለድል ናችሁ። እውር አይናማውን ቢተቸው እኔ ልምራህ ቢለው ምንኛ ፌዝ እንደሚሆን ትረዳላችሁ። ስለዚህ ማንም ተነስቶ በሚደረድረው ከንቱ ቃል ልባችሁን አታስቱ። በቅርቡ ሁሉንም እንደ ቃሉ ሲፈጸም ታያላችሁ። ለመሆኑ በኢትዮጵያ የዓለም ብርሃን የተገለጹ የልዑል የፍርድ ቃሎች መልእክቶቹ ሲፈጸሙ አላያችሁም? የቀሩትስ ለመፈጸማቸው ምልክታቸውን እየሰጡ የሰውን ልጅ በእግዚአብሔር የፍርድ ሚዛን ተለክተው ሲካተቱ እንደምታዩ አልተረዳችሁምን? የጥርጥር ችግር ካለባችሁ ልዑልን ጠይቁ። ከሰው ይልቅ ከሱ የሚሰጣችሁ ማረጋገጫ ይበልጣልና መጠየቅ መብታችሁ ስለሆነ ጠይቁ፣ ተረዱ፣ ተዘጋጁ። በቃ ስለ በቃ ሁሉም የምታዩት የሚያስቷቸው የአውሬው የዘንዶው የሐሰተኛው ነቢይ ደቀ መዝሙሮች፣ ቅጥረኛ ሆዳደሮች በሙሉ በቅርቡ በክፉ መከራና ስቃይ ሲወገዱ ታያዋቸዋላችሁ። በኢትዮጵያ በእግዚአብሔር ቸርነት ተጠብቀው ከታላቁ መከራ ያመለጡ በእውነትና በመንፈስ እግዚአብሔርን ያመለኩ የተዋሕዶ ኦርቶዶክስ አርበኞች የደከመውንም የበረታውንም የተመረጠውንም ጨምረን በእግዚአብሔር ፍቅር ተወደው ለትንሣኤው የታጩትን ቁጥር ብንነግራችሁ መቼም እንደምትደነግጡ ይገባኛል። እውነት እውነት ነውና ግልጽ ይሁንላችሁ። ከ10 ሚሊዮን የማይበልጥ ሕዝብ ነው በኢትዮጵያ ይድናል ተብሎ የሚጠበቀው። እግዚአብሔር ቸርነቱ ብዙ ነውና ጥቂቶችን በምሕረቱ ከልሎ ጉድለታቸውን ከድኖ የፈቃዱን ቁጥር ቢጨምርበት ለእኔ ድል ነው ብዬ እቆጥራለሁ። ከተቀረው አፍሪካ ቢተርፍ ወይም ቢገኝ ከ3 ሚሊዮን የማይበልጥ ነው። ሁሉም እምነታቸው ጣዖትና እስልምና፣ ካቶሊክና መናፍቅ ነውና ከዚህ የዘለለ እምነት የለሽ ስለሆኑ የሚተርፍ የለም። አውሮፓ ሙሉ በሙሉ በተለይ እንግሊዝ፣ ፈረንሳይ፣ ጀርመን፣ ሰሜን አሜሪካ፣ ካናዳ፣ አውስትራሊያ፣ ቻይና ለተዋሕዶ ኦርቶዶክስ እጃቸውን ከሚሰጡና ከሚያመልጡ እጅግ ጥቂቶች በእግዚአብሔር ባሪያ ቅን ችሎት ለፍርድ ከሚቀርቡ በስተቀር ሁሉም የሚጠረጉ ናቸው። በዚያ የሚኖሩ ኢትዮጵያውያን የተዋሕዶ ኦርቶዶክስ ልጆች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ባለምልክቶች፣ የትጉሃን መማክርት አባሎች፣ የጽዋ ማኅበር አባሎች እንዲሁም በተጉት በአንደኛው ዙር ምዝገባ በዋናነት አምነው ያስጠለሏቸው እንዲሁም በሁለተኛው ዙር ተመዝግበው በእነሱ የተጠለሉ ቤተሰቦቻቸው ከሚድኑ በቀር የተቀረው በሁሉም መቅሰፍቶች የሚጠፉ ናቸው። መካከለኛው ምስራቅ። በዚህ ክልል ብዙ የአረብ አገሮች ሳውዲ አረቢያ፣ አረብ ኤሚሬት፣ ኩዌት፣ ባህሬን፣ ኦማን፣ ኳታር፣ ኢራቅ፣ ኢራን፣ የመን፣ ሊባኖን፣ እስራኤል፣ ዮርዳኖስ፣ ሶሪያ፣ ቱርክ በሙሉ የሚጠረጉ ይሆናል። ምናልባት ትንሽ ቁጥር ምናልባትም በሺህ ብቻ የሚቆጠር ሰው ይድን ይሆናል። ኤሽያ ጃፓን፣ ሁለቱም ኮሪያዎች፣ ቪየትናም፣ ፊሊፒንስ፣ ኢንዶኔዥያ፣ ኔፓል፣ ማይማር፣ ኪርጊስታን፣ ኡዝቤኪስታን፣ ቱርክሜኒስታን፣ አዘርባይጃን፣ መቄዶንያ፣ ክሮሺያ፣ ላትቪያ፣ ኢስቶኒያ፣ ኖርዌይ፣ ፊንላንድ፣ ስዊድን፣ አየርላንድ፣ ስኮትላንድ፣ ግሪንላንድ ከጥቂት ልበ ንጹሐን እግዚአብሔር በምሕረቱ ከሚመለከታቸው በስተቀር በሙሉ የሚጠፉ የሚጠረጉ ናቸው። ራሽያ፣ አርሜኒያ፣ ሰርቢያ በእግዚአብሔር ምሕረት ከሚታዩ እጅግ ጥቂቶች በስተቀር እንዲሁ የሚጠፉ ናቸው። በተለይ ራሽያ በመልእክት 3 መላሽ ቅጣት እንደሚጠብቃት አውቃ የተሰጣትን ጊዜ ባለመጠቀሟ እንደ ሌሎቹ ሁሉ ልትመዘን ሆኗል። ላቲን አሜሪካ ወይም ደቡብ አሜሪካ በሱ ዙሪያ ያሉ አገሮች እነ ኩባ፣ ኒካራጓ፣ ፓናማ በሙሉ የካቶሊክ ዋናዎቹ ተከታዮች በሙሉ የሚጠረጉ ሲሆን ጥቂት የዋሃንና ቅኖች በእግዚአብሔር ምሕረት የታሰቡ ሊተርፉ ይችላሉ። በአጠቃላይ ሁሉም የአዳም ዘር አገሩ በስም ባይጠቀስ እንኳን ከሚመጣው ፍርድ ጠረጋ ከታላላቅ መቅሰፍቶችና ጠረጋዎች ሊያመልጥ አይችልም። በዚህ ሁሉ መቅሰፍቶችና ቅጣቶች በእሳት የሚጎበኙ ለአውሬው ለዘንዶው ለሐሰተኛው ነቢይ የሰገዱ ሁሉ ናቸው። ማንም ሆነ ማንም ሁሉም የአዳም ዘር አለቃም፣ ምንዝርም፣ ቄስም፣ ሼክም፣ ምሁሩም፣ መሪውም፣ ወታደሩም፣ ነጋዴውም፣ ገበሬውም፣ ፓስተሩም፣ ሰላዩም፣ ፖሊሱም፣ ሕፃኑም፣ ወጣቱም፣ ሽማግሌውም፣ ሴቲቱም፣ ወንዱም ሁሉም በተመዘኑበትና ከመጀመሪያው ጀምሮ በተከተላቸው ፍርዳቸው መሰረት የሚሰናበቱ ይሆናሉ። የሚቀሩት ደግሞ የዋህ ቅኖች እግዚአብሔርን ስለ ቅን ፍርዱ ስለገባው ቃል ኪዳን በተስፋ በጽናት ሲጠብቁ የቆዩ ስለ ቀናችው ሃይማኖት ስለ ተዋህዶ ኦርቶዶክስ እምነት ዋጋን የከፈሉ የተገባቸው ስለሆነ ነጩን ልብስ የለበሱ ሻማቸውን ያበሩ ዘይታቸው ያላለቀባቸው ለበጉ እራት የተጠሩ በግንባራቸው ምልክት የተደረገባቸው ከዚህ ሁሉ መቅሰፍቶች ይድናሉ። በኢትዮጵያ የዓለም ብርሃናዊ መንግሥት ስር ደምቀውና ከብረው በሥላሴም በድንግልም ተባርከው መልካሙን ዘመን ትንሣኤውን ይነግሱበታል። እግዚአብሔርም ጠዋትም ቀንም ማታም ሌሊትም ምንም በማያቋርጥ ዜማ፣ ቅዳሴ፣ ማህሌት፣ ሰዓታት፣ ኪዳን እንደማያቋርጥ ጅረት ከልጆቹ በፍቅር ይፈስለታል። በሁሉም የትንሣኤ ታዳሚዎች ላይ እግዚአብሔር በመንፈስ ቅዱስ ስለሚያርፍ ክርስቶስም በላያቸው ስለሚነግስ የተባረከ የተወደደ በፍጹም መጽናናት የተሞላ በረጅም ዕድሜ የሚባረኩበት ዛሬ ያለችውን ዕድሜ በ10 እጥፍ የሚቀዳጁበት እግዚአብሔር በየትኛውም ዘመን ያላደረገውን ምሕረት፣ ቸርነት፣ በረከት እንደ ወራጅ ውሃ የሚያፈስበት ይሆናል። እናታችን ድንግል ማርያም የምትከብርበት ዘወትር የምትመሰገንበት ቅዱሳን ሰማዕታት ሁሉ በሥላሴ ፊት የከበሩት ሊቃነ መላእክት የሚመሰገኑበት ቅዱሳን ሁሉ የሚመሰገኑበት ዘመን ይሆናል። እንግዲህ በዮሐንስ ራእይ ምዕራፍ 20 የተገለጸው ምስጢር ይኸው ነው። ፊተኛው ትንሣኤ ሺው ዘመን ክርስቶስ የሚነግስበት ከካህናቱ ጋር በምልአት ዘወትር የሚገኝበት ይሆናል። እንግዲህ ወገኖቼ ይህ እንደሚሆን የቀደመው እባብም አውሬውም ሐሰተኛው ነቢይ ያውቃሉ። ወደ ታላቁ እሳት ገብተው እንደሚጠፈሩ ያውቃሉ። ለነሱ አልገዛም ያሉ ቢፈጯቸው ቢቆሏቸው አልጠፋም ያሏቸው የትንሣኤው ሙሽሮች ባለምልክቶች የሥላሴም የድንግልም ምርጦች እንደሚደርሱ እንደተነገረው ሁሉ በእግዚአብሔር ቅን ፍርድና ኃይል ተፈጻሚ እንደሚሆን በጥንቃቄ በሚገባ ያውቃል። የሚገርመው ግን ዛሬ የምታዩዋቸው ይህንን እውነት የሚክዱ ሁሉ ዛሬ ዲያብሎስ ያከበራቸው የምሁር የሊቅነት የምሁርነት የጳጳስነት የክህነት የጠበብትነት ስልጣን ያጎናጸፋቸው አንደበተ ርቱዕ ያደረጋቸው በሁሉም ስፍራ የክብር ቦታ ሀብት ንብረት የሰጣቸው በሙሉ የሚጠፉ መሆናቸው ነው። እነሱንም እንደ እርድ በሬ ወፍረውና ተብተው ሳይ ይገርመኛል። እግዚአብሔርን እያወቁት እንደ እግዚአብሔርነቱ ያላከበሩት ሐዋርያው ቅዱስ ጳውሎስ እንደነገረን በገዛ ዕውቀታቸው የተመኩ በታላላቅ ቃላት ተሞልተው የሚገሰሉ እነዚህ ለማይረባ አእምሮ ተላልፈው የተሰጡ ናቸው። በቤተ ክርስቲያናችን እግርና እጇን ተብትበው ይዘው ካባ አጥልቀው ሊቀ ሊቃውንት መምህር መሪጌታ ተብለው ከኛ በላይ ማንም አይደመጥ እኛን ብቻ ስሙ የሚሉ በትዕቢት የተሞሉ ስለ ሆዳቸው የእግዚአብሔርን እውነት የሸጡ እንደ ጸሐፍት ፈሪሳውያን ክርስቶስን የካዱ የሰቀሉ ያስገደሉ የዛሬዎቹም እንዲሁ እኛ ከምንለው ውጪ ቃሉም ቢነገር እኛ ያላጸደቅነው አይሆንም የሚሉ የኢትዮጵያን ትንሣኤዋን የሚክዱ በተለያየ ማህበራት ፍርፋሪ እየተወረወረላቸው በካባ ተከልለው ምሁር መምህር ተባብለው የእግዚአብሔርን ተስፋ የሚያጨልሙ፣ ዓይናቸው እያየ ፍርድ እየተከናወነ በኢትዮጵያ የዓለም ብርሃን እንደተነገረው እግዚአብሔር ሥራውን እያከናወነ በበቁ አባቶች ያለማቋረጥ እየተነገረ እየተመሰከረ እየሰሙ ስውር አጀንዳ ይዘው ለዲያብሎስ አድረው በማኅበረ ቅዱሳን በሰንበት ትምህርት ቤት ውስጥ መሽገው የምንፍቅናን ትምህርት የሚያስፋፉ ደፋሮች ይህንን ከሚክዱ ነጮች፣ ካቶሊኮች፣ መናፍቃን፣ እስላሞች በምንድን ነው የሚለዩት? አዎን፣ ቅድሚያ ዋጋቸውን የሚያገኙት እነዚህ ለከርሳቸው ያደሩ ናቸው። ኢትዮጵያ ዛሬ ስናያት እጅግ የደከመች፣ በብርቱም የተጎዳች፣ በብዙ የጠላት ሴራ የተከፋፈለች፣ ልባቸው ሐሳባቸው የተለያየ፣ የዲያብሎስ አጀንዳ ተሸክመው በገዛ ሀገራቸው ላይ ለጥፋት የተሰማሩ ትውልዶች የተከሰቱባት አገር ሆናለች። አባቶቿ በጸና የተዋህዶ እምነታቸው በአንድነታቸው በፍቅር ኖረው ጠላታቸውን በኅብረትና በአንድነት መክተው በሺህ የተቆጠሩ ዘመናትን አሳልፈዋል። ኢትዮጵያ ከሁሉም የሚለያት ብዙ ጠላትም እንዲነሳባት ያደረገው እምነቷና እግዚአብሔርን ስትፈልግ በቅን ልቧ ስለነበረ ነው። ኢትዮጵያ በእግዚአብሔር እንድትወደድ ያደረጋት በቅንነት በፍጹም ልብ አምላኳን ትፈልግና በፈቃዱ ለመኖር ትጥር ስለነበረ ነው። ዓለም ፈጣሪውን ሳያውቅ በፊት እሷ በሕገ ልቦና እንደ ፈቃዱ ለመጓዝ ትጥር ነበር። ለዚህ ምስክር የሚሆነው የቅርቡን ብናነሳ እንኳ ሙሴ እስራኤላውያንን ወደ ነጻነት የማውጣት ጉዞ ውስጥ እያለ ከገዛ ሕዝቦቹ በገጠመው ተግዳሮትና ክህደት እግዚአብሔር ለታላቅ ሕዝብ መሪ ላድርግህ፣ እነዚህ የካዱኝን ያስመረሩኝን ላጥፋ ባለው ጊዜ ታላቅ ሕዝብ ተብላ በእግዚአብሔር የተመሰከረላት ኢትዮጵያ ነበረች። ዛሬም በወንጌሉ ዘመንና ገና ከመነሻው ጌታን ተቀብላ ብሉይን ከሐዲስ አስማምታ አዋህዳ እውነትን ከነምልክቱ አስርጻ ታቦታትን ቀርጻ በብዙ ሰማዕትነት ተዋህዶን አጽንታ ለረጅም ዘመን በታላቅ ተጋድሎ እየተፈጨችና እየተሳደደች እንደገናም እየተሰራች በተጉ በጸኑ አባቶቻችን ተጋድሎ በእግዚአብሔር እርዳታ መወደድና ፍቅር እዚህ ደርሳለች። ቀሪው ዓለም ያደገውም ያላደገውም ፈጣሪውን ክዶ ጣዖት አንግሶ የዲያብሎስ ድርሰት የሆኑ እምነቶችን ተሸክሞ ራሱን እንደ እውነተኛው አድርጎ በመቁጠር የእውነት ባለቤት የሆነችውን በእግዚአብሔር ጸጋና ቸርነት የቆመችውን ተዋሕዶንና ኢትዮጵያን ጠዋትና ማታ ሲያስሄድባት ሊያጠፋት ሲደክም ይውላል ያድራል። ለዚህ ምስክሩ ደግሞ ይህ ያለው ትውልድ በራሱ የሚያየው ስለሆነ ግልጽ የሆነ የዓለምን ሴራ ሁሉም ቅን አእምሮ ያለው መላው የዓለም ፍጥረት ይረዳል። ኢትዮጵያ ከዚህ በላይ ባለቃል ኪዳን መሆኗን በዚህም የእግዚአብሔር ቃል ታምነው ተስፋ አድርገው የተዋሕዶ እምነትን ያጸኑ ሕዝቦች አቅፋ በመያዟ በብዙ የጠላት የረቀቀ ዘመቻ ስትፈጭና ስትቆላ ትታያለች። የሚደንቀው ሁሉም ጠላቶች የሚመነጩት ከሁሉም አቅጣጫና ማዕከልም ነው። የበለጸጉ ዓለምን በኢኮኖሚያቸው በጦራቸው እያስጨነቁ ያሉ አገሮች እነ አሜሪካ፣ እነ እንግሊዝ፣ እነ ፈረንሳይ፣ እነ ጀርመን፣ እነ ቻይና፣ እነ ራሽያ፣ እነ ቱርክ፣ እነ ሳውዲ አረቢያ፣ እነ ግብፅ፣ እነ ህንድ፣ እነ ጃፓን፣ እነ ካናዳ ወዘተ ናቸው። ብዙዎቹ አገሮች የመናፍቃን፣ የካቶሊኮች፣ የእስላም፣ የምስራቁ ጣዖት አምላኪዎች ስለሆኑ ሁሉም የዲያብሎስ መልከ ብዙ በይዘት ግን አንድ የሆኑ እምነቶች ስለሆኑ ወደዚች ወደ ኢትዮጵያችን ሲመጡ ከነሱ የማይገናኝ በእግዚአብሔር የምትወደድ አገር መሆኗን ከአባታቸው ከዲያብሎስ ስለተረዱና ከአባቶቻቸውም ይኸው ታሪክ ሲዘከርላቸው ስለኖረ የዛሬዎቹ ልጆቻቸውም ይህንኑ ወርሰው በኢትዮጵያ ላይ የተቀናበረ ዘመቻ ያካሂዳሉ። ዛሬ በኢትዮጵያ ዙሪያ የመላው ዓለም ሀያላን ነን የሚሉ መንግስታት ሰፍረው ኢትዮጵያን ሁለመናዋን በመቆጣጠር ላይ ይገኛሉ። በጅቡቲ ትላልቅ የጦር ሰፈር የመሰረቱ አገሮች ምን ፍለጋ መጡ ስንል ይህችኑ ቅድስት አገር ሊገዳደሩ በማሰብ መሆኑ ግልጽ ነው። እነዚህ በዙሪያችን የሰፈሩ የአጋንንት ውልዶች ጭንቀታቸው ትልቅ ነው። የአጋንንት ውላጅ የዲያብሎስ ልጆች በመሆናቸው በሚገባ የሚያውቁና በሱ የሚመሩ ስለሆነ ትዕዛዙ ሁሉ የሚወርደው ከዚሁ ከሚነዳቸው ዲያብሎስ ነው። እንግዲህ ከላይ እንደገለጽንላችሁ የዓለም መንግስታት ዝም ብለው አልተቀመጡም። የሚችሉትን የጥፋት ዘመቻ በኢትዮጵያ ላይ ማካሄዳቸውን ቀጠሉ። ዛሬም አልታከቱም። የሚጋልባቸው ዲያብሎስ እስከ ፍጻሜ ድረስ ይነዳቸዋል እንጂ። ለዚህም ነው በተቻላቸው መጠን ሁሉ የኢትዮጵያ አሻንጉሊት መንግስታትን እየተከሉና እየቀያየሩ ከዚህ ያለውን የኢትዮጵያ ተዋሕዶ ቤተ ክርስቲያንን እንዲሁም ምዕመኑን ለመቆጣጠር ሲቻልም ከእምነቱ በተለያየ የጨለማ እምነታቸው በማጥመድ በራሳቸው ቁጥጥር ስር ሊያደርጉት የሚጥሩት የመናፍቃን ስምሪትና ስፋት፣ የእስላሙን መስፋፋት፣ የዘረኛውን መስፋፋት፣ የከሃዲው ብዛት፣ የሆዳደሩ ብዛት፣ ዕውቀቱን የሚያመልከው ብዛት፣ ይህ ሁሉ ዘመቻ በነጮች የሚቀናበር ሁለገብ ጥቃት ነው። ያውቃሉ ወገኖቼ፣ ያውቃሉ ኢትዮጵያ እንደምትነሳ፣ ዓለምን በተዋሕዶ እምነት እንደምትመራ፣ የኢትዮጵያ የዓለም ብርሃናዊ መንግስት እንደሚነግስ በሚገባ ያውቃሉ። የጨነቃቸው እንዴት እንቋቋመው የሚለው ብቻ ነው። እግዚአብሔር እንደሚያደርገው ቃሉም እንደማይቀር ዲያብሎስ ጠንቅቆ ያውቃል። ግን ምንም መንገድ የለም። ያለው ዘዴ ኢትዮጵያን ማዳከም፣ ምዕመኑን ማጥፋት፣ ትንሣኤዋን አለ ብሎ እንዳይቀበል ማድረግ፣ እንደ አገር እንደ ሕዝብ እንዳይቆም ማድረግ ዋናውና እያደረገ ያለው ተግባሩ ነው። ከዚህ ቢዘልና የመጨረሻ ውጊያ ቢገጥመኝ ብሎ ሁሉንም ታላላቅ መንግስታት በማንቀሳቀስ ያላቸውን የጦር መርከብ፣ ሰራዊት፣ ጀት፣ ሚሳኤል በዙሪያችን ኮልኩሏል። መቃብራቸው እዚሁ እንደሚሆን በዚሁ አጋጣሚ ላበስራቸው እወዳለሁ። እንኳን በደጃችን ቀርቶ በተመሰረትክበት አገርህ የሚጠብቅህ ትቢያ መሆን ብቻ ነው። የእኛ ጉልበት የሚመነጨው ከሥላሴ ከመለኮት ነው። ጉልበታችን፣ ኃይላችን ልዑልና ድንግል ናቸው። አንተንም የጨለማውን ኃይል መላውን ፍጥረት የፈጠሩ ያስገኙ ራሳቸው ናቸው። ፈቃዳቸው በሞላ ጊዜ፣ ቅን ፍርዳቸው በተገለጠ ጊዜ ምን እንደምትሆን ታየዋለህ። ከነቅራቅንቦህ ትቀበራለህ። ዛሬ የኢትዮጵያ እንደ ሥጋው እይታ ድሃ ናት፣ እንደ መንፈሳዊ ግን ባለጸጋ ናት። ስማ የሰው ዘር ስማ፣ ስማ የአዳም ዘር ስማ፣ ስሙ ምድርን የከደናችሁ መንግስታት ስሙ፣ የዓለም ታላላቅ ሃይማኖት ተቋሞች ስሙ፣ ጣዖት አምላኪዎች፣ ዘረኞች፣ ተብታቢዎች፣ አጋንንት ሳቢዎች፣ ጠንቋዮች ስሙ፣ ዛፍን ወንዝን አምላኪዎች ስሙ፣ የፍጅትና የእልቂት ባለቤቶች ስሙ፣ ስሙ የእምነት ነጋዴዎች ካባ አጥልቃችሁ ጥምጣም ጠምጥማችሁ መምህር መምህር እየተባባላችሁ ያላችሁ አሰናካዮች ስሙ። የእግዚአብሔርን ቃል ለንግድ ለሆድ የለወጣችሁ ስሙ። ዕውቀታችሁን የምታመልኩ ምዕመናንን የምትንቁ ስሙ። ከእኛ አልፎ ማንም ስለ እግዚአብሔር አይናገር የምትሉ ስሙ። ዛሬም የጌታን ቁስል የምትወጉ ከእኛ ውጪ እግዚአብሔር አይተንፍስ አይናገር የምትሉ ስሙ። እግዚአብሔርን የማዘዝ ያህል በድፍረት የሰውን አንደበት ለመዝጋት የምትታገሉ ስሙ። ቀጣፊዎች፣ አታላዮች፣ ትዕቢተኞች፣ ጨካኞች ሁላችሁም ስሙ። እስላም፣ መናፍቅ፣ ካቶሊክ፣ ቅባት፣ ጸጋ፣ ተሐድሶ፣ ጣዖትን በልብህ ያነገስክ ሁሉ ስማ። ግብረ ሶዶማውያን ስሙ። አዎን ስሙ። ምንዝርናን ያነገሳችሁ ስሙ። በግልጽም በስውርም የቀደመውን እባብ ዘንዶውን ሐሰተኛውን ነቢይ የምትተማመኑ የምታመልኩ የምትሰግዱለት ሁሉ ስሙ። እንግዲህ ስማ፣ በምድር ያለህ ቆይታ አብቅቷል፣ ተደምድሟል። ስማ የሰው ዘር አድምጥ፣ ፍርድ ተከትሎህ መጥቶ ዛሬ ሊፈጸምብህ ነው። ምንም ጊዜ የለህም፣ ይግባኝ የለም። ሁሉም ዕድልህ ጥንፍፍ ብሎ አልቋል። ዘመነ ዲያብሎስ ለሺዎች ዘመናት የነገሰበት ዘመን አለቀ፣ ተጠናቀቀ። የእሱ ተጠዋሪ እሱን አንግሰህ የኖርክ የአዳም ዘር ሁሉ ቅኑ ብርሃናዊው የእግዚአብሔር ፍርድ እንዲፈጸምብህ ተወሰነ። ስለዚህ ዓለምን የከደነ ጨለማ ሁሉ ተጠርጎ ምድር በብርሃን እንድትሸፈን ታዘዘ። ከፊትህ የመጣው ይህ ነው። ምድር ልትፈወስ እውነተኞች የእግዚአብሔር ሕዝቦች በዚህ በጨለማ በነገሰበት ታላቅ የመከራ ዘመን ጸንተው የተገኙ የሚጽናኑባት ልትሆን ነው። ያለፉት አባት እናቶቻችን በገነት ሆነው በልዑል ቅን ፍርድ ሊደሰቱ ነው። በመንፈስ አንድነት በልጆቻቸው ሊከብሩ ነው። አንዲቷ እምነት የተወደደችው የጸናችው የተቀጠቀጠችው እምነት የተዋሕዶ ኦርቶዶክስ ጸናች፣ አሸነፈች፣ ተተከለች። እውነተኛ ልጆቿን ይዛ በምድር ላይ ሁሉ ትነግስ ዘንድ ለቅሬታ የታሰቡትን የትንሣኤ ተሻጋሪዎች አቅፋ ደግፋ በብርሃናዊ አገልግሎቷ ምድርን ልትከድን እነሆ ታሰበች። ስማ፣ እየሰማ ሂድ።
ልብ ብለህ አድምጥ። አባትህ ዲያብሎስ የቀደመው እባብ ዘንዶው ሐሰተኛው ነቢይ ምድርን ከከደናችሁት ከእናንተ ወዳጆቹ ጋር ወደ ሲኦላችሁ ሂዱ፣ እሱም ወደ እስራቱ፣ አንተም ለመጨረሻው ፍርድ ወደምትጠበቅበት ሲኦል ልትሰናበት ተወሰነ። ስማኝ፣ አድምጥ። የዲያብሎስ ተጠዋሪ ሁሉ ደህና ሰንብት። ከመጽናናት በኋላ በመጨረሻው የፍርድ አደባባይ አንተም ከሲኦልህ እኛም የተሰጠንን የመጽናናት ጊዜ ጨርሰን ከገነት ከአባቶቻችን ጋር ከአባታችን ከመድኃኔ ዓለም እንዲሁም ከእናታችን ከድንግል ማርያም ጋር ከምንወዳቸው በዘመናችን ሁሉ ሲራዱን ከኖሩት ቅዱሳን ሊቃነ መላእክት ጋር በእግዚአብሔር የፍርድ ወንበር ከቀኝ በኩል ቆመን ታየናለ። ስማ፣ እየሄድክም ቢሆን ለመጨረሻ ልንገርህ፣ ምን ይደረግ አንተም ከጌታ የፍርድ ዙፋን ወንበር ከግራ ቆመህ ለእሳት ልትጣል ልትሰናበት ስትል እናይሃለን። ከዘላለም እስከ ዘላለም ከዚያ ወዲያ አንተያይም። አንተም ወደ ታላቁ የገሃነም እሳት ለዘላለም ስቃይ መሄድህ ግድ ነው። እኛ ደግሞ የሚወደን አባታችን የናፈቅነው የአብርሃሙ ሥላሴ ወዳዘጋጀልን መንግሥተ ሰማይ በፈንጠዝያ እንገባለን። ከዘላለም እስከ ዘላለም እንደ ከዋክብት እናበራለን። ለዘላለም ክብሩን እያወደስን እያመሰገንን እንደ መላእክት እንሆናለን። መቼም አታምንምና አታዳምጥም፣ ልብህ በጥርጥር ተሞልቷልና። ይህንን ስነግርህ እንደምታፌዝ ለሌላ ጥፋት እንደምትዘጋጅ እርግጥ ነው። ግን ስማ፣ አብቅተሃል፣ ተደምድመሃል። አዋጁም የመጣው አንተንና አባትህ ዲያብሎስን ሊደመድም ነው። ይህ አዋጅ በመላው ዓለም ያለው የአመፃ ትውልድ ሁሉ እግዚአብሔርን የካደ የማይሰማ የማይለማ ትውልድን የሚያስወግድ ሲሆን በምትኩ ለሥላሴ የታመነችው እምነት ተዋሕዶና በእሷ ስር ሆነው ታላቅ መከራና ስቃይን ለብዙ ዘመናት የተቀበሉትን በፈጣሪያቸው የታመኑትን ምድርን እንዲወርሱ እንዲተከሉ ያደርጋል። ኢትዮጵያ የዓለም ብርሃን ትሆናለች። ምድር ከዚህ በታች ባሉ የከበሩ የኪዳን ቃሎችና በአረንጓዴ ቢጫ ቀዩ የቃል ኪዳን ሰንደቅ ትሸፈናለች። የሚከብሩት ቃሎች ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እነዚህ ኃይለ ቃሎች በየትኛውም የምድር ገጽታ ላይ ከፍ ብለው ይነግሳሉ፣ ይከብራሉ። የእግዚአብሔር ስም ያለማቋረጥ በምድር ሁሉ ላይ ይመሰገናል። እንዲሁም ድንግል፣ ቅዱሳን ሊቃነ መላእክት፣ ቅዱሳን ሰማዕታት አባቶቻችንና እናቶቻችንም እንዲሁ ይከብሩባታል። እጅግ የከበሩ ቅዱሳን ሊቃነ መላእክት ሊቀ መላእክት ቅዱስ ሚካኤል፣ ሊቀ መላእክት ቅዱስ ገብርኤል፣ ሊቀ መላእክት ቅዱስ ሩፋኤል፣ ሊቀ መላእክት ቅዱስ ፋኑኤል፣ ሊቀ መላእክት ቅዱስ ራጉኤል፣ ሊቀ መላእክት ቅዱስ ኡራኤል፣ ሊቀ መላእክት ቅዱስ ሳቁኤል፣ ሊቀ መላእክት ቅዱስ አፍናንኤል፣ ሊቀ መላእክት ሰዳኪኤል፣ ሊቀ መላእክት ቅዱስ ሱሪኤል፣ ሊቀ መላእክት ሰላትኤል ከነ ሰራዊቶቻቸው ሙሉ በሙሉ ምድርን ያጠፉትን በኃጢአት ባህር ተነክረው ንስሐን ንቀው እግዚአብሔርን ክደው ምክርን ተግሣጽን ንቀው በትዕቢት ተሞልተው በዲያብሎስ በቀደመው እባብ በዘንዶው በሐሰተኛው ነቢይ ተማምነው እየተገሰሉ ያሉትን ነገሥታት ከነ ሕዝባቸው በታላቅ ቁጣ የሚጠረጉ ናቸው። እግዚአብሔር ከዘመናት በፊት ጀምሮ በስሙ የታመኑ ሕዝቦቹን ይመለከትና በልቡም ሲያኖራቸው ቆይቷል። ከሕገ ልቦና ጀምሮ በሕጉም ዘመን አሁንም በወንጌል ዘመን በታላቅ ፈተና የጸናችውን ተዋሕዶንና የጸኑ ሕዝቦቿን ወደደ፣ መረጠ፣ አጸደቀ፣ አከበረም። በመሆኑም ዓለም በሙሉ በምርኮ ለዚህችው ለተናቀችው ኢትዮጵያ ለከበረችውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰጠ። በመሆኑም ይህ ይፈጸም ዘንድ ግድ ሆነ። ግቡም ይኸው ነው። የኢትዮጵያ የዓለም ብርሃናዊ መንግሥት በመላው ዓለም ላይ ማንገስ ነው። ለትንሣኤው ዘመን የተመረጠውን ስንዴውን ከገለባው መለየት፣ ገለባውን ለእሳት መስጠት፣ ለቀደመው እባብ ለዘንዶው ለሐሰተኛው ነቢይ የሰገዱትን ያመለኩትን ምልክቱን የተቀበሉትን ወደ ሲኦል እንዲሰናበቱ ማድረግ። ሀገራችን ኢትዮጵያ ቅድሚያ ነፃ የምትወጣ አገር ናት። በመሆኑም የሚወሰደው እርምጃ ፈጣንና ተሎ የሚፈጸም ነው። ያለው የኢትዮጵያ መንግስትም በዚህ አዋጅ መሰረት ተሰናብቷል። በቀደሙት መልእክታት የታዘዘው ቅጣት ሁሉ ይፈጸምበታል። አፍሪካ እንዲሁ እንደ ኢትዮጵያ ከሚፈጠረው ሁኔታ ጋር አብራ ትጸዳለች። በቅድሚያም የኢትዮጵያ አካል መሆኗ ይረጋገጣል። መካከለኛው ምስራቅ እንዲሁም በተጻምር ይጸዳል፣ ይጠረጋል፣ በከፊልም የኢትዮጵያ አካል ይሆናል። በኢትዮጵያም ሆነ ወደ ኢትዮጵያ በግዛትነት የሚካተቱ የአፍሪካ አገሮች በመላው ዓለም እንደሚጸናው አዋጅ በኢትዮጵያም የጸና ይሆናል። ያለ ኢትዮጵያ የዓለሙ ብርሃናዊ መንግሥት ማረጋገጫ ሰነድ ማንኛውም እንቅስቃሴ የተከለከለና ወዲያው ለቅጣት የሚያበቃ ነው። መንቀሳቀስ የሚቻለው ከኢትዮጵያ የዓለም ብርሃናዊ መንግሥት ማረጋገጫ በማግኘት ብቻ ነው። በሁሉም የኢትዮጵያ፣ የአፍሪካ፣ የዓለም ሕዝብም ላይ የሚፈጸም ነው። በመላው ዓለም ያሉ እንዲሁም በአገር ውስጥ የትጉሃን መማክርት፣ የጽዋ ማኅበራት ከዚህ ከኢትዮጵያ የዓለሙ ብርሃናዊ መንግሥት በሚሰጣቸው መመሪያ መሠረትና ቀድሞም በተረዱት አግባብ በተሰጣቸው መታወቂያ መሠረት እየተንቀሳቀሱ መንፈሳዊ አገልግሎትን ይሰጣሉ። የተቀረው ዓለም እነ እንግሊዝ፣ እነ አሜሪካ፣ መላው አውሮፓ፣ መላው ኤሽያ፣ መላው አፍሪካ፣ መላው ላቲን አሜሪካ፣ መላው አውስትራሊያና ዙሪያዋ ያሉ አገሮች፣ በጠቅላላው መላው ዓለም በታላቅ መቅሰፍት፣ በታላቅ ቁጣ፣ በታላቅ እሳት ይመታል፣ ይጠረጋል። አንዳንድ ኃያላን ነን የሚሉ አገሮች ከናካቴውም ከምድረ ገጽ ይጠፋሉ። የእግዚአብሔር ቃል እንዲህ ይላል። እግዚአብሔር ነገሠ፣ ምድር ሐሴትን ታድርግ፣ ብዙ ደሴቶች ደስ ይበላቸው። ደመና ጭጋግም በዙሪያው ናቸው። ጽድቅና ፍርድ የዙፋኑ መሠረት ናቸው። እሳት በፊቱ ይሄዳል፣ ጠላቶቹንም በዙሪያው ያቃጥላል። መብረቆቹ ለዓለም አበሩ። ምድር አየችና ተናወጠች፣ ተራሮችም ከእግዚአብሔር ፊት ከምድር ሁሉ ጌታ ፊት እንደ ሰም ቀለጡ። ሰማያት የእርሱን ጽድቅ አወሩ፣ አሕዛብም ሁሉ ክብሩን አዩ። ለተቀረጸ ምስል የሚሰግዱ ሁሉ፣ በጣዖቶቻቸው የሚመኩ ሁሉ ይፈሩ። መላእክት ሁሉ ስገዱለት። አቤቱ ስለ ፍርድህ ጽዮን ሰምታ ደስ አላት፣ የይሁዳም ሴት ልጆች ደስ አላቸው። አንተ እግዚአብሔር በምድር ሁሉ ላይ ልዑል ነህና እግዚአብሔርን የምትወዱ ክፋትን ጥሉ። እግዚአብሔር የቅዱሳኑን ነፍሶች ይጠብቃል፣ ከኃጥአንም እጅ ያድናቸዋል። ብርሃን ለጻድቃን ደስታም ለልበ ቅኖች ወጣ። ጻድቃን በእግዚአብሔር ደስ ይበላችሁ፣ ለቅድስናውም መታሰቢያ አመስግኑ። መዝሙረ ዳዊት ምዕራፍ 56 ወይም 57። እግዚአብሔር የበቀል አምላክ ነው። የበቀል አምላክ ተገለጠ። የምድር ፈራጅ ሆይ ከፍ ከፍ በል፣ ለትዕቢተኞችም ፍዳቸውን ክፈላቸው። አቤቱ ኃጢአተኞች እስከ መቼ ይጓደዳሉ? ይከራከራሉ፣ ዓመፅንም ይናገራሉ። ዓመፃንም የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብህን አዋረዱ፣ ርስትህንም አስቸገሩ። ባልቴቷን ድሃ አደጉን ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም፣ የያዕቆብ አምላክ አያስተውልም አሉ። የአሕዛብ ደንቆሮች ሆይ አስተውሉ፣ ሰነፎችማ መቼ ይጠበባሉ? ጆሮህን የተከለው አይሰማምን? ዓይንን የሠራው አያይምን? አሕዛብንስ የሚገሥጸው ለሰውም ዕውቀትን የሚያስተምረው እርሱ አይዘልፍምን? የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። ለኀጢአተኛ ጉድጓድ እስኪቆፈር ድረስ ከክፉዎች ዘመናት ይወገድ ዘንድ አቤቱ አንተ የገሠጽከው ሕግህንም ያስተማርከው ሰው ምስጉን ነው። እግዚአብሔር ሕዝቡን አይጥልምና ርስቱንም አይተውምና ፍርድ ወደ ጽድቅ እስኪመለስ ድረስ ልበ ቅኖችንም ሁሉ ይከተሉታል። በክፉዎች ላይ ለእኔ የሚቆም ማን ነው? ዓመፃንስ በሚያደርጉ ላይ ለእኔ የሚከራከር ማን ነው? ይላል መዝሙረ ዳዊት ምዕራፍ 93 ወይም 94 ከቁጥር 1 እስከ 16። አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህንም መቅደስ አረከሱ፣ ኢየሩሳሌምንም እንደ መደብ አደረጓት። የባሪያዎችህንም በድኖች ለሰማይ ወፎች መብል አደረጉ። የጻድቃንህንም ሥጋ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ አፈሰሱ። የሚቀብራቸውም አጡ። ለጎረቤቶቻችንም ስድብ ሆንን፣ በዙሪያችንም ላሉ ሳቅና ዘበት። አቤቱ እስከ መቼ ለዘላለም ትቆጣለህ? ቅናትህም እንደ እሳት ይነድዳል። ስምህን በማይጠሩ ነገሥታት ላይ በማያውቁህም አሕዛብ ላይ መዓትህን አፍስስ። ያዕቆብን በልተውታልና ስፍራውንም ባድማ አድርገዋልና። የቀደመውን በደላችንን አታስብብን፣ ምሕረትህ በቶሎ ታግኘን፣ እጅግ ተቸግረናልና። አምላካችንና መድኃኒታችን ሆይ እርዳን። ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህም ኃጢአታችንን አስተሰርይልን። አሕዛብ አምላካቸው ወዴት ነው እንዳይሉ የፈሰሰውን የባሪያዎችህን ደም በቀል በዓይኖቻችን ፊት አሕዛብ ይወቁ። የእስረኞች ጩኸት ወደ ፊትህ ይግባ፣ እንደ ክንድህም ታላቅነት ሊገደሉ የተፈረደባቸውንም አድን። አቤቱ የተዘባበቱብህንም መዘባበታቸውን ለጎረቤቶቻችን 7 እጥፍ በብብታቸው ክፈላቸው። እኛ ሕዝብህ ግን የማሰማርያህን በጎች ለዘላለም እናመሰግንሃለን፣ ለልጅ ልጅም ምስጋናህን እንናገራለን።
መዝሙረ ዳዊት ምዕራፍ 78 ወይም 79 በሙሉ። ለቃሉ የእግዚአብሔር ስም የተመሰገነ ይሁን። ትንሽ ምክር ለልዑል ባሮች። መጪው አደጋ ብርቱና ሰው በታሪኩም ሰምቶት አይቶትም የማያውቅ ስለሆነ የእግዚአብሔር ሕዝብ የተዋሕዶ ልጆች ቅን፣ የዋህ፣ ትሑት፣ ንጹሕ ልብ ላላችሁ ወገኖቼ ማንኛውንም ያስፈልጋል ብሎ ሕሊናችሁ ያመነበትን ጥንቃቄ ሁሉ አድርጉ። ይህ መልእክት እንዲደርሰው ያገኝ ዘንድ ይገባዋል ብላችሁ ላመናችሁበትና ሕሊናችሁ ለተቀበለው ሰው ብቻ ስጡ። ለፍርድ የተጠበቀው ሁሉ ቢያገኘውም ሆነ ባያገኘውም ምንም አይጠቅመውም። የመጸጸቻውም የንስሐ መግቢያውም ጊዜ በሹፈት በትዕቢት ጨርሷልና። ከእንደነዚህ አይነት ሰዎች በማይመች አካሄድ አትጠመዱ፣ ተጠንቀቁ። ለእሱ የመጣው እሳት በማይሆን ተዛምዶ የተጣመሩትን ለብርቱ ፈተና ይዳርጋቸዋልና። እሳት ላይ የተጣለን ሥጋ በእጃችሁ ልታወጡ ብትሞክሩ እጃችሁን እንደሚያቃጥላችሁ ሁሉ ወዳጄ፣ ወንድሜ፣ እህቴ፣ እናቴ፣ አባቴ፣ አክስቴ፣ አጎቴ ሁሉም ስራቸው የተከተላቸው ናቸውና በእርዳ ተረዳዳ ከዓለም ባገኘኸው ብልጠትና ዘዴ ልትታደጋቸው አይቻልምና ይህንን ምክር ሳትንቅ ተግባራዊ አድርግ። በእግዚአብሔር ቤት በአገልግሎት ላይ የተሰማራችሁ ከዓለም ጉድፍ ራሳችሁን የጠበቃችሁ በልዑልና በድንግል እንዲሁም በቅዱሳን መላእክት የተመረጣችሁ ሁሉ አደጋው ቢያስደነግጥም በቤቱ አንድም ሰው ቢገኝ አገልግሎቱን እንዳታቋርጡ አሳስባችኋለሁ። በሥጋው ዓለም በመንግሥትም ሥራ ላይ የተሰማራችሁ የተዋሕዶ ልጆች እሳቱ ቢፈላም ቢጠርግም ቦታችሁን አገልግሎታችሁን በቅንነት ስሩ እንጂ ሰው ሁሉ ካጠገባችሁ ቢጠረግ አለቃችሁ ሕሊናችሁ የፈጠራችሁ አምላክ ነውና ከፊቱ በበለጠ ሁሉንም ሸክም እንደ ራሳችሁ እንደ እምነታችሁ ግዴታ ቆጥራችሁ ስሩ። በአንድ ቦታ በቤተ ክርስቲያን፣ በገዳም ወይም መስሪያ ቤት አንድ ወይም ምንም ላያገኝ ይችላልና ለምትቀሩት ወሰን የሌለው ሸክም ቢሆንም ግድ ነውና አቅማችሁ እስከሚችል መሸከም ይኖርባችኋል። የልዑል ባሮች በአምላካችሁ በእናታቸውና በእናታችሁ እየተመሩ ሁሉንም እስከሚያስተካክሉ ድረስ ሸክሙ ሁሉ የልዑል ልጆች ሁሉ ይሆናል። ከቁጣው እሳት ከመጠረግ ብዙን የሚድኑት ሕፃናት ስለሆኑ በምድሪቱ ሁሉ ከእሳቱና ከማዕበሉ የተረፋችሁ ማንኛውም የከሌ ነው የከሌ ነው ሳይል እውነታዎች እስከሚስተካከሉ ድረስ መንከባከብ ይገባችኋል። ይህ ከልዑል የተሰጠ ግዴታና ትእዛዝ ነው። የልዑል ባሮች ስፍራቸውን ሲይዙ ታስረክባላችሁ። ማጠቃለያ። በመላው ዓለም ላላችሁ ገዢዎች፣ ነገስታቶች፣ የጦር መሪዎች፣ ዓለም አቀፍ ድርጅቶች መሪዎች፣ ባለሀብቶች፣ በመላው ዓለም ላላችሁ የእምነት መሪዎች፣ ሰባኪዎችና ተከታዮች፣ በመላው ዓለም ላላችሁ ከሃዲዎች፣ ጸረ ክርስቶስ የተረት እምነት ተከታዮች፣ ጸረ ማርያም፣ ጸረ መላእክት አቋምና እምነት ላላችሁ እግዚአብሔርንና ትእዛዙን ንቃችሁ በራሳችሁ ተረት ተረት ለምትጓዙ በሙሉ፣ በጥንቆላ በጣዖት ሥራ ላላችሁ እናንተንም ለሚከተሏችሁ በአሁኑ እሳት ውስጥ ማንም ምልክት አልባ አያልፍበትም። ሁሉንም ወንጀላቸውን፣ ስራቸውን በአደባባይ በማናቸውም የዜና ማሰራጫ፣ በጋዜጣ፣ በመጽሔት፣ በሬዲዮና በቴሌቪዥን ሳያቋርጡ መናዘዝን ለ16 ዓመት ሳያቋርጥ የፈሰሰውን ኢትዮጵያ የዓለም ብርሃን መልእክትን ደብዳቤውን ጨምሮ ከቁጥር 1 እስከ 9 ያለውን ሙሉውን መልእክት በሁሉም መገናኛ ብዙሃን ቀንም ማታም አንዲት ቃል ሳትጎድል መግለጽ አለባቸው። ከሚፈስባቸውም እሳት የአንዲት ሰዓት እረፍት ለማግኘት የእነሱ ስቃይ ከታዘዘው የእሳት ወንፊት ወጥቶ ወደ መደበኛ የቅጣት ዓለም መሸጋገር የሚቻለው የእግዚአብሔር መንግሥት ጸንቶ ባሮቹ ልዑል ባዘጋጀላቸው ዙፋን ላይ አርፈው የፍርድ ውሳኔያቸውን ሲያጸኑ ብቻ ነው። ከዚህ ሂደት ቀድሞ ማንኛውም የዓለም ሀገራት መሪና ምንዝሮቹ እጃቸውን በኢትዮጵያ ለሚጸናው በአንዲት ተዋሕዶ እምነት ለጸና መንግሥት መስጠትና በፍርድ መካተት ይጠበቅባቸዋል። ተጨማሪና ተከታታይ ትእዛዞችን መፈጸምም ግድ ይላቸዋል። ከዚህ ውጪ ማንኛውም አገር፣ ሕዝብ፣ ግለሰብ፣ ድርጅት፣ ቡድን መፍትሄ አገኛለሁ ብሎ ማሰብ የለበትም። ቢታሰብም ሰሚ የለውም። ለሐሳቢውም ከንቱ የሆነ የራሱንም የወገኑንም የሕዝቡንም መከራና የእሳት ፍም መጋምና ማጋል ብቻ ይሆናል።
ከላይ የተመለከታችሁት ቁርጥ ያለው ፍርድ መጥቷል። ሊፈጽምህም ደጅህ ቆሟል። ማንም ሆንክ ማንም ከሚጠርግህ ሞት አታመልጥም። ምናልባት ትንሽ ጭላንጭል ሆና ብትረዳህ የምልህ ይህንን ብቻ ነው። ስማኝ፣ ምንም አይነት ሰውኛ ዘዴ እንደለመድከው አታለም። እንኳን አንተ የነዳህም ዲያብሎስ አያመልጥም። ስለዚህ የሚጠቅምህ ብዬ በግሌ የምመክርህ ራስህን በእግዚአብሔር እጅ ጣል። ራስህን ዝቅ አድርግ፣ ከልብህ ተጸጸት፣ ታደገኝ በለው፣ ቃልም ግባ። እውነትህን ብቻ እሰማለሁ፣ እታዘዝህም አለው፣ ቅን ባሪያህም እሆናለሁ። ማረኝ፣ አሻግረኝ፣ ስለ ድንግል ስትል ስለ ከበሩት ሊቃነ መላእክት ስትል ብለህ ተንበርከክ፣ ለምነው፣ በብርቱ ለምነው። ቁጣው የገነፈለ ብርቱ እሳት ነውና ከፊትህ ያለው። እምመክርህ ይህንን ነው ወገኔ፣ እንደኛው ብትሻገር ብዬ በመመኘት ነው የምነግርህ። እኛ የእግዚአብሔር ባሮች፣ የድንግል አገልጋዮች፣ የተዋሕዶ ኦርቶዶክስ አርበኞች ዛሬም ምኞታችን ብትድን ነው። በሁላችሁም ላይ እነሆ የኤልያስ አምላክ በእሳት ይፈርዳል። ጌታ ከአንድ ታማኙ ጋር ቆመ እንጂ ከነ አክዓብ፣ ከነ ኤልዛቤል፣ ከነ ቡኤል ዘቡኤል ካህናትና ሕዝቦች ጋር አልቆመም። በተጻራሪው ከታመነው አገልጋዩ እውነትን ብቻ ከሚያጸናው ባሪያው ኤልያስ ጋር ቆመ። መልሱን በእሳት መለሰ። ቁጥራቸው ቢበዛም ከሃዲዎች የእሳት ራት ሆኑ እንጂ ከጌታ ፍርድ አላመለጡም። እናንተም ቁጥራችሁ በሚሊዮን ቢቆጠር ዋጋ የለውም። ጌታ ከአንድ እውነተኛ ጋር በመቆም በሚጠሩ በቢሊዮን በእሳት ይፈርድባችኋል። ቁጥራችሁ በዝቶ ኃጢአትን እንደ ትክክል አንግሳችሁ ዓለምን ብትሸፍኑ ጌታ ከጥቂት ወዳጆቹ አርነትን ያነግሳል። እናንተና አባታችሁ ዲያብሎስ ከነ ኃጢአትና ወንጀላችሁ እንደ ገለባ በእሳት ትቃጠላላችሁ። ይህም ይሆናል የጌታ እግዚአብሔር ትዕግሥት አልቆ ተፈጽሟልና የእናንተም ወንጀልና ኃጢአት ተርፎ ፈሷልና የግድ የዓመፃን ዋጋ በሕይወታችሁ ትከፍሉታላችሁ። የጌታም ቅን ፍርዱ ይገለጣል፣ በቅርቡ ይሆናል። በየትኛውም የዓለም ገጽታ ላይ ኑሩ፣ የሰራችሁት እየሰራችሁት ያላችሁት ዓመፅ፣ ምንዝርና፣ ነፍስ ዝርፊያ፣ ውሸት፣ ትዕቢት፣ ዘር ከዘር ማፋጀት፣ ዘረኝነት፣ ንቀት እንዲሁም ሴቶች ፍጹም ልቅ ታይቶ የማይታወቅ ምንዝርናን፣ ጽንስ ማጥፋት፣ ወንዱም ግብረ ሶዶምነትን፣ ይህ ሁሉ ወንጀላችሁ ዓለምን ፍጹም በኃጢአት እንድትሰጥም አድርጓታል። ስለሆነም ፍጹም ተጠርጋችሁ በእሳት መጥረጊያ ትበተናላችሁ፣ ከትቢያ ትቀላቀላላችሁ። ጌታ ይፈጽመዋል፣ ታዩትም አላችሁ። የእግዚአብሔር ሕዝቦች የትም ሆኑ የት ጌታ ደርሶላችሁ የሰራዊት ጌታ ምክር ይድረሳችሁ። በአመፅ ሰፈር አትገኙ፣ ከክፉዎች ራቁ፣ በሥራቸውም በሐሳባቸውም አትግቡ። ከደም አፍሳሾች፣ ጨካኞች፣ ትዕቢተኞች፣ ውሸታሞች፣ አመንዛሪዎች፣ ሰካራሞች ራቁ፣ ፍጹም ራቁ። በቤተ ክርስቲያን ዘውትር እንጸልያለን በማለት ጌታን ሰቅለው ቁስሉን ከሚወጉ ጋር መሥዋዕታችሁን አትቀላቅሉ። የግላችሁን ጸሎት ጸልዩ። ዛሬ ሁሉም የእምነት ተቋሞችና መሪዎች ሕይወት ባራኪ ሳይሆኑ ሕይወት አጥፊ ናቸውና በቤታችሁ እልፍኛችሁን ዝጉ። በእንባ በፍጹም ልባችሁ በፍጹም ሐሳባችሁ ጸልዩ። ስለ ቋንቋችሁ ልባችሁን የሚመረምር የአብርሃም አምላክ በእውነትና በመንፈስ በተሰበረ ልብ በእንባ ስትነግሩት ይሰማል። ትራሳችሁን በእንባ አርሱት፣ እንባችሁን ያብሳል። የታመነውን የሰራዊት ጌታ ይህንን የማንም ፍጥረት ሊመረምረው ሊያውቀው ፈጽሞ የማይቻለውን ዓለም በቅጽበት ይሁን ሲል የጸና እንዲሆን ያደረገ ፍጹም ይወዳችኋል፣ ዋጋችሁንም ይከፍላል። የሰራዊት ጌታ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ይህንን ይላል። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ አምላክ አንድ እግዚአብሔር ነው። አንተም እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገው እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፎችህም በሮች ላይ ጻፈው ይላል ኦሪት ዘዳግም ምዕራፍ 6 ከቁጥር 4 እስከ 9። ሁሉን ቻይ ፈጣሪ የታመነ ነው። በሺህ የተቆጠረ ዘመንን ታገሳችሁ። ደም ሲፈስ፣ ወንጀል ሲሰራ፣ ውሸት፣ ክፋት፣ ተንኮል፣ ትዕቢትን ስታነግሱ በግሳጼና በመለስተኛ አባታዊ ቅጣት አለፋችሁ። ሁሉን የሚችል አምላክ የነበረ ያለ የሚኖር ሁሉን የሚያሳልፍ ጌታ ሽንገላችሁን አየ። ዓለምን የዋጠውን ኃጢአታችሁን ምድሪቱም ጮኸች፣ ትሸከማችሁ ዘንድ አቃታት። ልዑል የጦር ልብሱን ለበሰ። ለሺዎች ዓመታት ከምቅድመ አያቶቻችሁ ጀምሮ የፈተናችሁት ትዕግሥቱ አለቀ። እንግዲህ ወዴት ይሆን መድረሻው? ሰውንም ፈጣሪንም በድላችኋል። ወዴት ነው መሸሸጊያው? እጅግ አስፈሪ ነው። እኔም እጅግ እየከበደኝ ተገድጃለሁ። ስለሚሆነው ሳስብ ፍጹም መድረሻ ይጠፋኛል። ይህንንስ ቁጣ ማን ይመልሰው ይሆን? አዎ፣ ከፈጣሪ ፊት ወዴት መሰወር ይቻላል? እንግዲህ መልእክቴ ይሄው ነው። ትሰሙት ዘንድ ግድ ነው። እንዳይሰማ ማድረግ ደግሞ ባይሳካም በራስ ላይ ትልቅ ጉዳት መጥራት ነው። ጨረስኩ። ሐሳባችሁም ልባችሁም ከመልእክቱ ላይ እንዲሆን እያሳሰብኩ እኔን ለመፈለግ አትድከሙ፣ አታገኙኝም ካላችሁ እንኳ የምረዳችሁ የለኝምና እኔ አንድ ውዳቂ ድሃ ነኝ፣ አንድ ምስኪን ተላላኪ መልእክት አድራሽ። በቃ ስራዬ ይሄው ነው። አስጀምሮ ላስፈጸመኝ የአብርሃም የይስሐቅ የያዕቆብም አምላክ የእነ ኤልያስ አምላክ የሐዋርያቶች አምላክ ልዑል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ስሙ ይባረክ። ቅን ፈራጅ ጌታ ከፍ ከፍ ይበል። እናታችን እመቤታችን ወላዲተ አምላክ በሰማይም ንግሥት በምድርም ንግሥት ስምሽ ይባረክ። ቅዱሳን መላእክት ስማችሁ ይባረክ። አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ተፈጸመ።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ